ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እንኳን ወደ ንስር አካዳሚ በሰላም መጣችሁ። ለንስር አካዳሚ አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን፣ ብዙ ሰዎች ላይ እንዲደርስልን። እንደሚታወቀው በንስር አካዳሚ መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን አማርኛ፣ እንግሊዝኛ ከዛ ደግሞ አማርኛ በእንግሊዝኛ እየተመማርን እንገኛለን። ብዙ ጊዜ የኢትዮጵያ ሕዝብ የሚጠቀመው አማርኛ በእንግሊዝኛ የተለያዩ social media ዎች ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ፣ ዋትሳፕ comment ለመጠጣፍ የሆነ ሀሳባችሁን ለመነጋገር ብዙ ጊዜ የኢትዮጵያ ሕዝብ የሚጠቀመው ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። ስለዚህ ዛሬ ደግሞ ይዤላችሁ የመጣው ብዙ ጊዜ የምንጠቀማቸው አረፍተ ነገሮች እንዴት አድርገን በቀላሉ አብረን እንጥፋለን የሚለውን እንደ ጥያቄና እንደ መልስ አድርጌ አቅርቤላችኋለሁ። በደንብ ከኔ ጋር ትከታተላላችሁ። በዚሁ አጋጣሚ ደግሞ ኦንላይን መመማር የምትፈልጉ ልጆች ኦንላይን ከሰኞ እስከ ዓርብ ለአንዳንድ ሰዓት እናስተምራለን። እናንተም ደስ በሚላችሁ social media አማራጭ በዙም ሆነ በዋትሳፕ፣ በቴሌግራም፣ በኢሞ እናንተን ደስ በሚላችሁ መመማር እንችላለን። ቀጥታ ወደ ቪዲዮ ከመግባቴ በፊት እስክሪብቶና ወረቀት ይዛችሁ እንድትከታተሉ ስል አሳስባለሁ። ልጀምር። የት ሀገር ነው የምትሰሪው? YET HAGER NEW YEMTSERIW። አንዴ ልድገምላችሁ። እዚህ ጋር ደግሞ በዚያው ትኩረት የምታደርጉ ልጆች አማርኛው የሚያስቸግራችሁ በዚያው አማርኛውንም እየለመዳችሁ ነው ማለት ነው። የት ሀገር ነው የምትሰሪው? አንድ እህታችን የት እንደምትሰራ ለማወቅ ብትፈልጉ የት ሀገር ነው የምትሰሪው ብላችሁ በአማርኛ ይህን ይመስላል ማለት ነው። በእንግሊዝኛ ደግሞ የን ለመጻፍ Y እና E፣ ት ስድስተኛ ስለሆነች T ብቻዋን፣ የት፣ ሀገር የሚለው ሀ HA፣ ገ GE፣ ር R ብቻዋን፣ በአንድ ላይ ሀገር፣ የት ሀገር፣ ነ NE፣ ው W ነው፣ የ YE፣ ም M፣ ት T ብቻዋን፣ ሰ SE፣ ሪ R እና I ሶስተኛ ስለሆነች I ን ታስከትላለች። ው W ብቻዋን፣ የምትሰሪው በአንድ ላይ የት ሀገር ነው የምትሰሪው? ከዛ ቀጥሎ የሚመጣው ደግሞ ለዚህ መልስ የሚሆን እኔ የምሰራው ሳውዲ ነው። የምትሰራው ሳውዲ ከሆነች እኔ የምሰራው ሳውዲ ነው ትላለች ማለት ነው። ከዛ ENE YEMSERAW። አንዴ ልድገምላችሁ። እኔ የምሰራው ሳውዲ ነው። በአንድ ላይ እኔ የምሰራው ሳውዲ ነው። እናንተ የምትሰሩበትን ሀገር ዱባይ ከሆነም እኔ የምሰራው ዱባይ ነው። እኔ የምሰራው ቤሩት ነው። ይችን ቤሩት ሳውዲ የሚለው ቤሩት ማለት ጆርዳን ከሆነም ጆርዳን ትላላችሁ ማለት ነው። በእንግሊዝኛ ደግሞ እኔ የሚለው ሲጣፍ እ E እንላለን። ኔ ማለት ደግሞ N እና E በአንድ ላይ እኔ የምሰራው የምሰራው በአንድ ላይ የምሰራው። ሳውዲ የሚለውን ደግሞ ለመጣፍ ሳ S እና A፣ ው W፣ ዲ ሶስተኛ ስለሆነች D እና I ሳውዲ ነው። በአንድ ላይ እኔ የምሰራው ሳውዲ ነው። ስለዚህ የት ሀገር ነው የምትሰሪው ስትባሉ እኔ የምሰራው ሳውዲ ነው፣ የምትሰሩበትን ሀገር መናገር ማለት ነው። ቀጣይ ደግሞ እራት ምንድን ነው የምትፈልጊው? ERAT MNDN NEW YEMT FELGIW። አንዴ ልድገምላችሁ። እራት ምንድን ነው የምትፈልጊው? የምትፈልገውን ለመጠየቅ እራት ምንድን ነው የምትፈልጊው በአማርኛ። በእንግሊዝኛ ደግሞ እራት የሚለውን ለመጣፍ እ ለመጣፍ E እንጠቀማለን። ራ R እና A፣ ት T ብቻዋን በአንድ ላይ እራት። ምንድን ነው የሚለውን እዚህ ጋር ሳድስ ስለሆነ ም ን ድ ን ምንድን ነው። የምትፈልጊው የሚለውን ደግሞ ለመጣፍ የ Y እና E፣ ም M ብቻዋን፣ ት T ብቻዋን፣ ፈ FE፣ የምትፈል L ብቻዋን፣ ጊ G እና I፣ ው W የምትፈልጊው በአንድ ላይ እራት ምንድን ነው የምትፈልጊው? ለዚህ መልስ የሚሆን ደግሞ ቀጣይ ያለ ማለት ነው።
እኔ የምፈልገው ሽሮ ነው። የምትፈልገው ፍላጎቷ የሷ ሽሮ ከሆነ እኔ የምፈልገው ሽሮ ነው። በርገር ከሆነም እኔ የምፈልገው በርገር ነው። እኔ የምፈልገው ቀይ ወጥ ነው ማለት ትችላላችሁ ማለት ነው። አንዴ ልድገምላችሁ። እኔ የምፈልገው ሽሮ ነው። በዚሁ አጋጣሚ አማርኛ የማትችሉ ልጆች ትኩረት እያደረጋችሁ እዚህ ጋር ማለት ነው። እኔ የምፈልገው ሽሮ ነው። በእንግሊዝኛ እኔ የሚለውን ለመጻፍ ENE እኔ፣ የምፈልገው የሚለውን ደግሞ የምፈልገው በአንድ ላይ ሲገጣጠሙ የምፈልገው ሽሮ ነው። ሽ ሲጣፍ SH ነበር የምንጠቀም፣ SH ነበር። ስድስተኛ ስለሆነች SH እንጠቀማለን ማለት ነው። SH ሮ ሰባተኛ ስለሆነች ሙሉ ሰባተኛ ፊደሎች O ን ያስከትላሉ። R እና O በአንድ ላይ ሽሮ ነው። NE በአንድ ላይ እኔ የምፈልገው ሽሮ ነው። የእናንተ ፍላጎታችሁን ማለት ነው። ቀጣይ ደግሞ የሚጠጣ ነገር ትፈልጊያለሽ? ድንገት የሚጠጣ ነገር ካስፈለገ ለመጠየቅ አንድን ሰው የሚጠጣ ነገር ትፈልጊያለሽ ብላችሁ በአማርኛው ይህን ይመስላል ማለት ነው። አንዴ ደግሞ የሚጠጣ ነገር ትፈልጊያለሽ? በእንግሊዝኛው ደግሞ የሚጠጣ የሚለውን ለመጻፍ የ ሚ ጠ ጣ የሚጠጣ ነገር በአንድ ላይ ነገር ትፈልጊያለሽ? በአንድ ላይ ሲነበብ የሚጠጣ ነገር ትፈልጊያለሽ? አሁንም ለዚህ መልስ ቀጣይ ይመጣል ማለት ነው። አዎ ለስላሳ ነገር እፈልጋለሁ። ለስላሳ መፈለግ ተቻላችሁ፣ አዎ ለስላሳ ነገር እፈልጋለሁ። እደግመዋለሁ አንዴ አማርኛውንም እንግሊዝኛውን። አዎ ለስላሳ ነገር እፈልጋለሁ። አዎ የሚለው ሲጻፍ AWE አዎ፣ ለስላሳ የሚለውን ደግሞ ለመጻፍ ለ L እና E ስ S ብቻዋን ላ L እና A ሳ S እና A ለስላሳ ነገር የሚለውን ለመጻፍ ደግሞ NEGER ነገር፣ እፈልጋለሁ የሚለውን ደግሞ እ E እንጠቀማለን። ፈ FE ል L ብቻዋን ጋ GA ለ LE ሁ HU እፈልጋለሁ። በአንድ ላይ ሲገጣጠም አዎ ለስላሳ ነገር እፈልጋለሁ። እናንተ የምትፈልጉትም ማለት ነው። ሻይ ከሆነም አዎ ሻይ እፈልጋለሁ፣ ቡና ከሆነም ቡና እፈልጋለሁ ማለት ትችላላችሁ ማለት ነው። ቀጣይ ደግሞ ዛሬ ቀኑ ምንድን ነው? ቀኑን ማወቅ ትፈልጉ ዛሬ ቀኑ ምንድን ነው? ዛሬ ቀኑ ምንድን ነው? እንድድገምላችሁ በአማርኛ ዛሬ ቀኑ ምንድን ነው? ዛሬ ቀኑ ምንድን ነው? ድንገት ቀኑ ቢጠፋባችሁ ዛሬ ቀኑ ምንድን ነው? በእንግሊዝኛ ደግሞ ዛሬ የሚለውን ለመጻፍ ZARE ዛሬ፣ ቀኑ KENU ምንድን ነው የሚለውን ደግሞ MNDN ምንድን ነው የሚለው NEW በአንድ ላይ ዛሬ ቀኑ ምንድን ነው? ከታች ደግሞ የዚህ መልስ ይኖራል ማለት ነው። ዛሬ ቀን ሐሙስ ነው። ሐሙስ ከሆነ ዛሬ ቀን ሐሙስ ነው እንላለን። ዛሬ ቀን ሐሙስ ነው። አንዴ ድገመው። ዛሬ ቀን ሐሙስ ነው። በአንድ ላይ ዛሬ ቀን ሐሙስ ነው። አርብ ከሆነም ዛሬ ቀን አርብ ነው። ቅዳሜ ከሆነም ዛሬ ቀን ቅዳሜ ነው። ሰኞ ከሆነም ዛሬ ቀኑ ሰኞ ነው እንላለን ማለት ነው። እዚህ ጋር ደግሞ ዛሬ የሚለውን ለመጻፍ ZARE ዛሬ፣ ቀን የሚለውን ደግሞ KEN ቀን፣ ሐሙስ የሚለውን HAMUS ሐሙስ ነው የሚለውን ደግሞ NEW በአንድ ላይ ዛሬ ቀን ሐሙስ ነው። ዛሬ ቀን ሐሙስ ነው። ስለዚህ የዛሬው ትምህርታችን ይህን ይመስል ነበር ማለት ነው። ሁሌ ደጋግመን የምንጠቀማቸውን አማርኛ በእንግሊዝኛ እለቅላችኋለሁ ማለት ነው። አዲስ ከሆናችሁ ያው እንግዲህ subscribe፣ like፣ share በማድረግ አበረታቱን። Comment ላይም በርታ፣ አይዞህ እያላችሁ ጻፉልኝ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
Thank you.